ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ለምስጋና ሁለተኛ፣ ለፍጥረት ሦስተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁረ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኞ አልቋልና ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በሠሉስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ይላል። ቃለ ጸሐፊ ነው። እሱ ግን አክሊለ ምክሕነ ብሎ ይጀምራል።
አክሊለ ምክሕነ።
አክሊል የወዲህኛው፣ ምክሕ የወዲያኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲህኛው፣ መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሠረት የወዲህኛው፣ ንጽሕ የወዲያኛው።
ኮነ በማርያም ድንግል።
በማርያም ድንግል ሆነልን አለ። ማርያም ናት ሲል ነው። አንድም በዚህ ቀን ከነገሥታት ዳዊትን ከመሳፍንት ኢያሱን አስከትላ ኤልያስን አስከትላ መጥታለች። ዳዊት ምንም ንጉሥ ብትባል የመመኪያችን ዘውድ ማምጣት አልተቻለህም። ኢያሱም መድኃኒት ብትባል የድኅነታችን መጀመሪያ መሆን አልተቻለህም። ኤልያስም ንጹሕ ድንግል ብትባል የንጽሕናችን መሠረት መሆን አልተቻለህም። የመመኪያችን ዘውድ የደህንነታችን መጀመሪያ የንጽሕናችን መሠረት ድንግል ማርያም ናት ሲል ነው። አንድም አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ አኃዜ ዓለም በርአሁ ኵሉ እኁዝ ውስተ እዴሁ መሠረተ ዓለም ይጸውር ግንደ ወይነብር ጠፈረ እንዲል መሠረተ ዓለም የሚባል ጌታ በድንግል ማርያም ተገኘልን። ትናንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳ ዕለቱ ስሙን አይጠሩትም። ከዋለ ካደረ በኋላ ስሙን ይጠሩታል። በዚያ ልማድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት ጋር አስተባብራ ተገኝታለች። ፍጻሜው ግን ንጽሐ ሥጋ ከንጽሐ ነፍስ፣ ድንጋሌ ሥጋ ከድንጋሌ ነፍስ አስተባብራ ትገኝታለች እና አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሆና ተሰጥታለች። ፍጻሜው ግን ለሰው ሁሉ ጸጋ ሆና ተሰጥታለች እና አንድም መርሕ ለመንግሥተ ሰማያት ማለት ነው። ምዕመናንን መርታ ገነት መንግሥተ ሰማያት አግብታለችና አንድም ልዕልት ማለት ነው። ሮ ማርያም ማለት ልዑል ማለት እንደሆነ እርሷም እኅተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማኅበረ ማይምነ ወሕዝብ ተላኪተ እግዚአብሔር ወሰብእ ተፈሥሒ ቤተልሔም ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ ዘዕብራይስጥ እንጂ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን እንደሆነ።
እንተ ወለደት ለነ ዘእግዚአብሔር ቃለ።
መመኪያነቷን በቅጽል አመጣው። አካላዊ ቃል በወለደችልን በድንግል ማርያም ተገኘልን፣ ተወለደልን ስንል
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለማዳን ሰው ሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰው ከሆነ በኋላ ፍጹም አምላክ ነው። ሐራጥቃ መናፍቃን ቃል ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉና ሰው ከሆነ በኋላ ፍጹም አምላክ አለባቸው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ነገር ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
ድንቅ የሚሆን የመውለዷ ሥራ የማይመረመር ነው። የማይመረመር የመውለዷ ሥራ ድንቅ ነው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
እስመ በፈቃዱ።
በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው ሆኖ አዳነን።
ወበሥምረተ አቡሁ። በመንፈስ ቅዱስ። መጽአ ወአድኀነነ።
አንድም ሰው ሆኖ አድኖናልና መንክር ብለህ እሰር። መጽአ በበኵር በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ፣ አንድም እኔ እያዘዋለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህም እመቦ ዘይቤ ታዐብዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ሊቁ በ11ኛው ግዘት አንስቷቸዋል። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ታብዮ የሚል ጥሬ አገኘን ብለው ይህንን ይዘው ተነስተዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በድንግልና ጸንተሽ ብትገኚ ለአንቺ የተሰጠሽ ጸጋ ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር ሰው አንድ ባሕርይ ቢሆን ባለሟልነትን አግኝተሻልና፣ አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ለአንቺ የተሰጠ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤን አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ ያዕቆብ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሽቶበት ከመንገድ እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋን በላይዋ ላይ ተዘርግቶ ንጉሥ በላይዋ ላይ ተቀምጦባት ያያል። ሲነጋ ተኝቶ ድንጋይ ተነስቶ ድንጋይ ተክሎ ዘይት አፍስሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ይህም ምሳሌ ነው። የወርቅ መሰላል የእመቤታችን፣ ድንጋዩ የትንቢተ ነቢያት፣ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል መላእክት ሲወጡባት ሲወርዱባት አለ። ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም ነበረ። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና። አንድም የዐርጉ ሰው ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት ድንጋዩ የአሕዛብ ዘይት የመንፈስ ቅዱስ ምሳሌ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ነደ እሳት አሰፍሮባት በነደ እሳት ተከባ እሳት ትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና እንዲህ አለ። ነደ እሳትም ያልሁ ሰው ሆኖ ማኅፀንሽ ያደረው ወልደ እግዚአብሔር ነው። ታሪክ ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋሕዶ ነበልባሉ ሐመልማሉን ሲያቃጥለው፣ ሐመልማሉ ነበልባሉን ሲያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹ ከፈረሰ ግንብ ዘልቶባቸው ቢሄድ ለጊዜው እንዳይጠፉ እንዳይበተኑ ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ወገን ሆናችሁ ሂዱ ሲል ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ እንዲል። አንድም ሙሴ የመናንያን አምሳል ነው። እንመናለን ባላችሁ ጊዜ ገንዘባችሁን ተዘጋጅታችሁ ሂዱ ሲል ነው። ከዚህ በኋላ ከዛ ሲደርስ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብፅ ጽንዕት ናትና አሳንህን ጫማህን ፍታ ከልብህ አርቅ ሲለው ነው። አንድም ከግብፅ ፍርሃትህን ጫማህን አርቅ ሲለው ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ክብርት ናትና ልማደ ዮቶርን ተው ሲለው ነው። አንድም ፋል የሚባል ጥንቆላ ተምሮ ነበርና ይኸው ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባሉ የመከራቸው ሐመልማሉ ነበልባሉ ሲያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው አያርቁትምና ነበልባሉ ሐመልማሉን ሲያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ አሣእኒከ እምእገሪከ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከዚያ ከቤተ ክርስቲያን በጫማ መግባት አይገባም ሲል አንድም የትስብእትና የመለኮት ነገር ከሚነገርበት ስፍራ በጫማ መግባት በጫማ መርገጥ አይገባምና ሲል።
በእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ አልለወጠሽም።
ሰአሊ ለነ ቅድስት።
ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን።
አንቲ ውእቱ ገራህት ዘኢዘርአ ውስቴታ ዘርእ።
ዘር ያልወደቀባት ገበሬ ያልጣረባት ያልጋረባት ለታቦር ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘ ገራህተ ሰሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት መቆም መቆየትም የሚቻለው የለም አለው። ካላየሁማ ለምን ባለሟልህ ወዳጅ ተባልሁ አለው። ገጽየሰ ያስተርኢ ለከ ወድኅሬየሰ ትሬኢ ገጽየ ብሎታል። ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ እታይሃለሁ አለው። ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል ማርያም ዘእንበለ ዘር ተወልጄ ከኋላ በደብረ ታቦር በቀራንዮ መሥዋዕት ሆኜ ተሰቅዬ በምቀርብበት ጊዜ እታያለሁ ሲል ነው። መምህር ኤስድሮስ ግን የበረት ምድር በአሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ፣ እግዝእትየ ገራህቱ ለአብርሃም ወላዲ እንዲላል። ያች በታች የቀበሩባትን በላይ ቤት የሰሩባትን ዘር የዘሩባትን አንድም በዓተ ካዕበተ ይላታል። እልፍኝ ከአዳራሽነት አላት። የሰነበተውን አስከሬን ወደ ውስጥ ገፍተው ትኩሱን አስከሬን የሚያኖሩባት ናት። እመቤታችንም እናትነት ከድንግልና አስተባብራ ይዛ ተገኝታለችና።
ወበጽሐ በእምኔኪ ፍሬ ሕይወት።
ወደ ምስጢሪሁ ፍሬ ሕይወት አለ። ፍሬ ሕይወት ጌታችን አምላካችን ካንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ወክቡረ።
ዮሴፍ እየጠፋ የከበረብሽ ድልብ አንቺ ነሽ። አንድም ገበያ ወጥቶ እንደተቆለፈች ሳጥን ከነመክፈቻዋ ገዝቶ ወስዶ ቢከፍታት ዕንቁን አግኝቶባታል። ሳጥን የእመቤታችን መቆለፊያው የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ፣ ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል። አንድም አረጋዊ መንፈሳዊ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም መድኃኒታችን ኢየሱስ ክርስቶስ ነው።
ዘተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዘተጸውረ ወዘወለድኪዮ፣ እስመ ተጸውረ ወእስመ ወለድኪዮ ብሎ
ሰአሊ ለነ ቅድስት።
በዕንቁ ከተመሰለው ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዲል። አንድም ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዛ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም የመላእክት ደስታቸው የምትሆኝ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። ሐሴቶሙ ለመላእክት አለ።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከነፍስሽ ነፍስ ከሥጋሽ ሥጋ ነስቶ አንድ ባሕርይ ሆኗልና ደስ ይበልሽ። አንድም እግዚአብሔር በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኵሉ ዓለም።
የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፌንቆን ተወክፍዎ ወልደሰ ተወክፍዎ ወሀቦሙ ሥልጣነ እንዲል ፍሥሐ ኵሉ ዓለም ያለውን ለመልአክ ቢቀጽሉ ምስጋናው ተፈሥሒ ተፈሥሒ ያለ ነውና ቃሉ ቃል ላለው ቢቀጽሉ ወነዋ ተወልደ ፍሥሐ ዘይከውን ለኵሉ ዓለም ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም።
20ውን ዓለም የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
20ውን ፍጥረተ ዓለም ከፈጠረው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
እሙነ ቢል ነው። በእውነቱ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ እሰ ወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማን ትሰመይ ወላዲተ ሰብእ ብሏታልና። እሙነ አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ በሥጋ እንጂ በመለኮቱ አትወልደውምና ማለት ነው። ከእሷ አልተከፈለምና ሲል ነው። አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል። አንድም ድልዎተ ሲል ነው። በቅተሽ ብትገኝ ወላዲተ አምላክ ተብለሻልና። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያው ወመቅደስ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ደህንነቷ ተፈሥሒ ደስ ይበልሽ። ዘግይቶ ይከብሩ በልጅ ወድቆ ይነሡ በእጅ እንዲሉ በሔዋን ሁሉን መናገር ነው። ከሁሉ አንዱ ሰሎሞን ባለ አእምሮ ንጉሥ ነበረ። በኋላ መፍቀሬ አንስት ሆነ። ብዙ ኃጢአት ሠራ። በፍጻሜ ዘመኑ ንስሐ ቢገባ አይዞህ መርገም ያልወደቀባት ንጽሕት ዘር ከአዳም ባሕርይ ተከፍላ በሴት አካል ተቀርጻ ከዚያ ሲወርድ ሲዋረድ በኖህ፣ ከኖህ ወደ ያፌት ወደ ካም አልሄደችም። በሴም አካል ተቀርጻለች። ከዚያም ሲወርድ ሲዋረድ በአብርሃም፣ ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለዱ ወደ እስማኤል አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርተው አንድ ቀን ከታጨዱ ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11ዱ ወንድሞቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳ ሲወርድ ሲዋረድ ከእሴይ፣ ከእሴይ ወደ ሰብዓቱ ውሑዳን ወንድሞቹ አልሄደችም። በዳዊት አካል ተቀርጻለች። ከዳዊትም ከአንተም በሮብዓም ተቀርጻለች። ከእርሷም አምላክ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገድሉታል። እሊያንም የአርዳሜስ ወገኖች መጥተው 40 ዘመን ያጠፏቸዋል ብሎ ከዚያ አያይዞ እስከ ምጽአት ድረስ ያለውን ነገር ነግሮታል። አይዞህ እሷን የጸነሰ እሷን የወለደ ፍዳ የለበትም ብሎ ነግሮታል። የእርሷንም አባቶቹ ስንቱንና ብሎ በእርሷ ተስፋ በልጇ ቸርነት ያመነ በእርሷ ኪዳን የጸና ልጇን ያመለከ ፍዳ የለበትም ብሎ ነግሮታል። አሁን እንዲህ ማለት ደም እንዲህ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ መፈጠሩን መናገር ነው እንጂ።
ተፈሥሒ እንተ አጥበውኪዮ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
ፍጥረቱን ሁሉ በፀሐይ አብስሎ በዝናብ አብቅሎ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሙ ለኵሎሙ ሕያዋን።
የሕያዋን የጻድቃን እናታቸው ንዕድ ክብርት ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሆነው የሚኖሩበት ማየ ገቦ ከእርሷ ተገኘ። ከተገኘ ከጌታ የተገኘ ነውና። አንድም ነዋ ወልድኪ ባለ ጊዜ በዮሐንስ እኛን ለእርሷ መስጠቱ ነውና እሞሙ ለኵሎሙ ሕያዋን አለ።
ናንቃዕዱ ኀቤኪ ንስአሊ በእንቲአነ።
ለምኝልና ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ እንሰቅላለን።
ሰአሊ ለነ ቅድስት።
ስለ ሰአሊ ለነ ቅድስትን ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልና ትለምኝልን ዘንድ አይልምና።
ኦ ድንግል።
ድንግል።
ኦ ቅድስት።
ንዕድ ክብርት።
ኦ ወላዲተ እግዚእ።
ጌታችንን የወለድሽው።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ጽድቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችን ወደ አንቺ እንሰቅላለን። አንድም መንክር በአርያሙ የሚባል ጌታ በማኅፀንሽ አደረ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ፈጣሬ ፍጥረታት ፈጣሬ ሰማያት ሲል ነው። ወርእየ እግዚአብሔር ከመ ሠናይ እንዲል 22ቱን ሥነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል።
በብዙኅ መንክር ራእይ።
በብዙ ግብረ አምሳል፣ በብዙ መልክ፣ በብዙ ጾታ መልክ 22ቱን ሥነ ፍጥረት የፈጠረ። አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ ዕድል ዕድል የሚያድል የእሱ የሥጋዌው ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል።
ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮ ስፋት እንደ ሃይማኖቱ ጽናት ነውና ወበከመ ይደልዎ ይበቍዖ እንዲል። ዕበይን ሥጋዌ ሲል ምን አለ ቢሉ ወአሰርገወ በአሐደ ጥበብ እንዲል። አንድም ዕበዩ በብዝኀ መንክር ራእይ በብዙ ወገን የተመሰለ፣ በእሳት በፀሐይ በቀላይ የተመሰለ፣ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም በብዙ ኅብረ ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእርሱን የሥጋዌን ነገር ጠንቅቀን መናገር ፈጽሞ መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምዕት ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ኅብረ አምሳል በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር በአምሳለ ብእሲ መካሕ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ተብሏል፣ ተመስሏል። ሥጋዌው በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር ከተመሰለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን የሠራ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ነፋስ በጨለማ በእሳት በጭጋግ በነፋስ የሸፈነ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ የሚገሥጽ አካላዊ ቃል ቀርኑ ይበልኅ እንዲል።
ሰአሊ ለነ ቅድስት።
ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው እርሱ ነው። ታሪክ እስራኤል ከግብፅ ከወጡ በኋላ ሕዝቡ በእግረ ደብር፣ ሌዋውያኑ በመንፈቀ ደብር ሆነው ሙሴ አሮን በርእሰ ደብር አድርጎ ሰባት የብርሃናት መጋረጃ ጋርዶ የተራራውን ራስ በጭጋግ በጨለማ በእሳት በጭጋግ በነፋስ ጋርዶ እንዲህ ባለ ግርማ ታይቶላቸዋል። ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ እናንተን አጠፋችኋለሁ ሲል ነው። ዛሬ ንጉሥ ከዳርቻ ከጋብቻ ለመጣ መከዳ ሰይፉን ተንተርሶ ጠርሙሱን ቦሎቾውን ከራስጌ አስነቅሎ ኃያላኑን በግራ በቀኝ አቁሞ አርዕድ አንቀጥቅጥ የሚባል ግምጃ ልብስ ለብሶ እንዲታይ ለእኔ ብትገዛ እንዲህ ባለ ሥልጣን ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን አጠፋለሁ ሲል ይኸው ምሳሌ ነው። እሳት የፈታሕነቱ፣ ነፋስ የመንቅሔነቱ፣ ጽልመት የርቀቱ ምሳሌ፣ ጭጋግ ዕበየ ልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሜሰል በደመናት እንዲል ድምፀ ቃለ አቅርንት አቅርንተ ምጽአተ ንጉሥን ያጠይቃል። አንድም ሊቁ እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ እንዲል ነፋስ የመንፈስ ቅዱስ፣ ጭጋግ ሰው ሲሆን አለመመርመሩ እንዘ ሰብእ መኑ ይክል ያአምሮ እንዲል ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። እምደብረ ሲና ኮነ ድንጋፄ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋፄ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዲል።
ኦ ደብር ነባቢት በትሕትና።
ነባቢት በትሕትና፣ ተሰብአ በትሕትና፣ ወረደ በትሕትና። ደብረ ነባቢት አላት። በደብረ ሲና መናገር ጌታ ተነጋግሮባታል እንጂ እርሷ አልተናገረችም። ከዚያ ሲለይ ደብር ነባቢት አለ። አንድም ነባቢት በትሕትና አላት። መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሁኜ አላለችምና።
መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ሰውን ከሚወድ ሰው ከሚወደው የሚወደው ጌታ ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ፍጹመ ሥጋ ነባቢ ዘከማነ።
እንደኛ የሚናገር ሥጋን ነስቶ ሰው ሆነ። አንድም ነባቢ ይላል። እንደኛ በሚናገር ሥጋ የተፈጸመ ሰው ሆነ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ጥበብን በሚገልጽ ሥጋዌን በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ።
ወያንብሮ ውስተ
በሰማያት በሰማያዊ ቦታ በሰማያዊ ማዕረግ ያኖረው ዘንድ።
ወያብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ።
በዕበየ ሣህሉ ወምሕረቱ።
በቸርነቱ በይቅርታው ብዛት።
ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ዕበያ ለድንግል ኢይትከሀል ለተነግሮ።
የድንግል ክብሯ ሊናገሩት አይቻልም። መናገርማ ምነዋ ለእርሷ እንደሚገባ አድርጎ መናገር መተርጎም የሚቻለው የለምን ሲል ነው።
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ድንቅ ነዋ! እንድትመረጥ ሆና በቅድስና በንጽሕና ተገኝታለችና።
መጽአ ወኀደረ ላዕሌሃ ዘኢየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ የሚቀርበው በሌለው ብርሃን ባሕርዩ አድሮ የሚኖር እርሱ ሰው ሆኖ በማኅፀኗ አደረ። ለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወለሊከ ብከ ተከደንከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተረጉም ቢተርፍ ትቶ ቢጎድል መልቶ መቁጠር ልማዱ ነውና። ከዛ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉዐ በደብር ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዲል 5 ቀን ከተረፈ ብሎ አሁንም 5 ቀን ከጎደለ ብሎ ተስዓተ አውራኅ አለ።
በኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ።
ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር እርሱን ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመረው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ዘውእቱ ሕልም ዘርእየ ዳንኤል ነቢይ።
ዳንኤል ያየው ድንጊያ።
ዘተበትከ እምደብር ነዋኅ ዘእንበለ እድ።
እጅ ሳይፈነቅለው ከረጅም ተራራ የወረደ ዳንኤል ያየው ድንጊያ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ዘውእቱ ያለውን ዘውእቱ ቃል ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ አለ። ዘእንበለ እድ ያለውን ዘእንበለ ዘር ብሎ አመጣው።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘር ምክንያት ሳይሆነው ከድንግል ተወለደ፣ ተወልዶም አዳነን። ታሪክ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናናነቱ የተነሳ ይህንን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዝቶት ነበረ። አንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚነሳው ደካማ ይሆን ወይስ ኃይለኛ ባውቀው ባወቅሁ በወደድሁ እያለ ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብር ጭንና ጭኑ የብረት እግሩና እግሩ የብረት የሸክላና ቅልቅል ምስል ቆሞ እርሱን እርሱን ሲያይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆለት ተመልሶ ተራራ ሲያይ ነፋስ መጥቶ ሲበትነው ያያል። ቢደነግጥ ሕልሙም ትርጓሜውም ጠፋው። በድርጎ የሚያኖራቸው ጠቢባን መፈክራነ ሕልም ነበሩት። ሕልም አይቼ ንባቡም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሡ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ፣ ለዮሴፍ ንገረው ተረጎመለት፣ ነገረው ተረጎመለት፣ እኛም ንገረንና እንተረጉምልህ አሉ። ለእኔማ ጠፋብኝ፣ ይልቁንም ለጊዜው ሳያልፍ ንገሩኝ፣ ፈጥናችሁ ብትነግሩኝ ነገሩ ከልቤ ይወጣል ይወርዳል አውቀዋለሁ አላቸው። ይህ ንጉሥ የሚናገረው ነገር ከሰው ለተለየ ቢቻል እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ አፋቸውን ፈቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው። ከሰው ለተለዩ ለመላእክት ለሥላሴ ለዳንኤል ይቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የኤልያስ ሲሆን የእነ ዳንኤል ከሰው መለየታቸው እንደምን ነው ቢሉ በትዕልምት ነዋሪ ናቸውና። እኒያ አያሌ በቅሎ አይደላችሁ አላሰክራችሁ፣ ፈረስ ናችሁ አልጋልባችሁ ብሎ ወወፅአ ያሮክ ሰያፌ ይላል። ያሮክ የሚባል ሰይፍ ጃግሬ አለው፣ ወስደህ ፍጃቸዋል። እሱም መካነ ምቅታል አላቸው። ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ሲሄድ አገኘው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አልሞ ንባቡም ትርጓሜው ጠፍቶት ንገሩኝ ቢላቸው መንገር አቃታቸው፣ ጠፋባቸው። ፍጃቸው ብሎኝ ወስዳቸዋለሁ አለው። ደግ ሰውን ከመንገድ አቁሞ መነጋገር አይገባምና ተከትሎ ሂዶ ከዚያ ሲደርስ ተዋቸው፣ እኔ እነግረዋለሁ፣ ቀን ስጠኝ። 3 ቀን ሰጠው። ቀን ስጠኝ አለው። 3 ቀን ሰጠው። ከሰለስቱ ደቂቅ እንዲህ ያለ ነገር ተገኝቷልና እዘኑ፣ ሱባኤ ግቡ፣ ጸልዩ ብሎ መልእክት ይልክላቸዋል። ለእነዚያ በ3 ቀን ተገልጾላቸዋል። ለእርሱ ግን ዕለቱ ተገልጦለታል። ስለ ትሕትና ይሰነብታል። በሦስተኛው ቀን ሂዶ ንገሩልኝ አለ። ከደቂቀ ፄዋ ወገን የንጉሥ ስልሙን እነግረዋለሁ የሚል አንድ ሰው አለ አሉት። ንጉሡም ግባ በሉት አለ። ትክልኑ ብልጣሶር አየድዖተ ሕልምየ ወፍካሬሁ አለ። እግዚአብሔር እንጂ የገለጸልኝን እተረጉማለሁ፣ እነግረዋለሁ ብሎ በነገሩ ወደ ሃይማኖቱ ያስተምረዋል፣ ይስመዋል፣ ይመልሰዋል። ብልጣሶር ማለት አምሃ ቤል ማለት ነው። አምሃ ቤል ጣዖት ነው። ስማቸውን ለውጦ አውጥቶላቸዋልና። አንድ ቀንም በልተው ጠጥተው ተኝተው፣ በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛው። ከእኔ ቀጥሎ የሚነግሠው ኃያል ይሆን ወይስ ደካማ ይሆን? ባወቅኩትና ባውቀው በወደድኩ አለ። ከዚህ በኋላ ሌሊት በራእይ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብረት፣ ጭንና ጭኑ የብርት፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ አንተን አንተን ሲያይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው አላየህምን? አለው። አዎን አለው። እርሱ ዘወርቅ የተባልህ አንተ ነህ። ወርቅ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንተን አንተን ቅሉ ሲያይ ማየትህ አንተ ነኝ ሲል ነው። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን ነው። የብር ማዕረጉ ከወርቅ በታች ነው። ከአንተ ቀጥሎ ንጉሠ ነገሥት የሚሆነው እሱ ነው። ወገቡ የብረት የተባለው ቂሮስ መንግሥተ ፋርስ ነው። የብርት ማዕረጉ ከብር በታች ነው። ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት አንድ ያደርጋል። እርሱም አራቱን ማዕዘነ ዓለም አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል የተባለ አራቱ ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ ሁለቱ ደካሞች፣ ሁለቱ ኃያላን። ደካሞቹ ሰልፍስ፣ ድማጥያሮስ፣ ኃያላኑ በቅሊሞስ፣ አንጢያኮስ ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየት ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሠራውን ሥራ ገልጾልሃል። ነፋስ የሥልጣን እግዚአብሔር ምሳሌ። ትርጓሜውስ መልካም ነበረ። ነገር ግን ጌታ ሰው መሆኑ በመንግሥተ ሮም ነው እንጂ መቼ በመንግሥተ ጽር ነዋ። በመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር ይላልና ብሎ ራሱ ወርቅ የተባለ አንተ ነህ፣ አይለወጥም። አንገቱ ደረቱ የብር ዳርዮስ መንግሥተ ሜዶን፣ ቂሮስ መንግሥተ ፋርስ ነው። ወገቡ የብርት የተባለ እስክንድር ንጉሠ ጽር ነው። ጭንና ጭኑ የብረት የተባለ መንግሥተ ሮም ነው። እግርና እግሩ የብረት እና የሸክላ ቅልቅል ምስል የተባለ በመንግሥተ ሮም ውስጥ የነገሡ እኩሉ ደካሞች፣ እኩሉ ኃያላን ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሠራውን ሥራ ገልጦልሃል። ነፋስ የሥልጣን እግዚአብሔር ምሳሌ። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስት ሰማያት ያሉ መላእክት፣ ጭንና ጭኑ የብረት በአየር ላይ ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ደቂቀ አዳምና ርኩሳነ ሥጋ አጋንንት፣ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየቱ ሥጋ አምላክ ሆኖ እነዚህን ሁሉ ለመግዛቱ ምሳሌ፣ ነፋስ የሥልጣን እግዚአብሔር ምሳሌ ነው ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ኮንኪ ዐጽቀ ንጹሐን።
ሐሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት ለታቆር ባለ ጊዜ ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘ ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ታሪክ ለኤርምያስ አቤሜሌክ ባሮክ የሚባሉ ደቀ መዛሙርት ነበሩት። የምድያም ሰዎች ናቸው። የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስና ለኢየሩሳሌም እያሉ ይጸልዩ ነበረ። ፄዋዌ ቢደርስ አቤሜሌክን ለድውያኑ የምንቀባው ዐጽቀ በለስ አምጣ ብለህ ላከው። ባሮክንም መቃብረ ነገሥት አስጠብቅ አለው እንዳለው አደረገ። በዛች ሌሊት እስራኤል ተማርከው ወረዱ። አቤሜሌክ ዐጽቀ በለስ ቆርጦ በመሶበ ወርቅ አድርጎ ይዞ ሲሄድ ከጥላ አረፈ። ወዲያው እንቅልፍ እንቅልፍ አለው፣ ተኛ። 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ከተኛበት ሰዓት እልፍ ብሎ አገኘው። ዘግይቻለሁ፣ መምህሬ ይቆጣኛል ብሎ መንገድ ጀመረ። አገሩ ተፈቶ መንገዱ ጠፍቶ ለመሄድ ቸገረው። እንቅልፍ ባይለቀኝ ነው ወይስ አይምሮዬ ተለይቶኝ ብሎ ቆሞ ሲመለከት አንድ ሰው ከተራራ ላይ አየ። ሰውስ በ66 ዘመን አይገኝም። መልአክ በአምሳለ አረጋዊ ታየው። ተዛሂጎ አይቴ ሀሎ ኤርምያስ ወአኀውየ አለው። አንተኑ ለኢየሩሳሌም፣ ለኢየሩሳሌም አንተ እንግዳ ሰው ነህን? አለ። ኤርምያስ እነ ኤርምያስ ያሉ ባቢሎን በስደት ኢየሩሳሌም ከጠፋች 66 ዓመት አለው። ኦሪት አክብር ገጸ አረጋዊ ብላኛለች እንጂ እጁ ባልቶ ነበረ። ለድውያኑ የሚቀባው ዐጽቀ በለስ ቆርጣ አምጣ ብሎ መምህሬ ልኮኝ ደሟ ይንጠፈጠፋል፣ ቅጠሏም አልጠወለገም አለው። እነሆ እስኪ ክፈታት አለው። ቢከፍታት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ ተገኝታለች። አንተን ከመከራው ሰውሮ ነው እንጂ ሲልክህ ወራቱ ምን ነበር አለው። ወርሃ ጽጌ ቢለው ወርሃ ዘር ሆኖብሃል ይለዋል። ወርሃ ዘር ነው ቢለው ወርሃ ጽጌ ሆኖብሃል ይለዋል። ከዚህ በኋላ ና ከወንድምህ ላገናኝህ ብሎ ወስዶ አገናኘው። ሁለቱ ተያይዘው ቀኖና ቢገቡ ለሚጠት 4 ዓመት እንደቀረው ተገለጸላቸው። ያም በወረቀት ጽፈው የሚሰድላቸው አጥተው ሲጨነቁ የታዘዘ መስሎ መጣ። ወረቀቱንና ዐጽቀ በለሱን አድርገው ከአንገቱ አስረው ሰደዱት። ኤርምያስም ሰው ሞቶበት ከንጉሥ ተሰናብቶ መቃብር ሲያስቀብር ሲሄድ ከፈረሰ ግንብ አጠገብ አስከሬኑን አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ጣለለት። ወዲያው ነገሩ እንዲረዳለት ወኬዶ በእግሩ ለምውት ይላል። በእግሩ ተረግጦ ምውቱን አስነስቶታል። ያም ተነስቶ በወረቀቱ ያለውን መስክሮ ተመልሶ አርፏል። ያቺ 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንን በ66ኛው ትውልድ ንጽሐ ጠባይ ሳያድፍባት ተገኝታለችና። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል አንድም ወለተ ንጽሕተ ሲል ነው።
ወሙዳየ አሚን።
ሙዳይ እርሷ አሚን ልጇ ዘውዱ ዘውእቱ አሚን የሚለው።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቀናች ሃይማኖታቸው።
ኦ ንጽሕት ወላዲተ አምላክ።
አምላክን የወለደች ንጽሕት።
ድንግል ኅትምት።
በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ።
ወለድኪ ለነ ቃለ አብ።
አካላዊ ቃልን የወለድሽልን።
ኢየሱስ ክርስቶስ መጽአ ለመድኃኒትነ።
ኢየሱስ ክርስቶስም እኛን ስለ ማዳን ሰው ሆኗልና።
ሰአሊ ለነ ቅድስት።
እኛን ስለ ማዳን ሰው ከሆነ ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
የከበርሽ አምላክን የወለድሽ የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
የማይመረመር ቃልን የወሰንሽው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በስብሐት ወበአፍቅሮት ያዐብዩኪ።
በአፍአ በውስጥ በሥጋ በነፍስ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካል። ሐዋርያት እመቤታችን እንደምን ነው ጸነስሽው? እንደምንስ ወለድሽው? ንገሪን አሏት። እንኪያስ ሳስበው ጭንቅ ጭንቅ ይለኛል፣ እጄንም እግሬንም ያዙኝ አለቻቸው። ወትሮ የማላውቀው መልአክ ቀርቶ፣ ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበረ። ቀኝ አጽፉን ቢባርከው ኅብስተ ሕይወት ሆነ፣ በልቶም አበላኝ። ግራ አጽፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶም አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው፣ እንደ ቅጠልም ረገፉ። እርሱ አልበቃችሁ ምስጢር አልበቃችሁም ሲል ነው። መምህር ኤስድሮስ ግን ብዙ መውለድን ቀምሶ አቀመሰኝ፣ ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለዋል።
ኦ ድንግል ንጽሕት እሙ ለቃለ አብ።
አካላዊ ቃል እናቱ ንጽሕት ድንግል።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ለንጉሥ ማደሪያ ሆንሽ። እሱ ይሸከማቸዋል እንጂ ይሸከሙታልን? አኃዜ ዓለም ፈራሁ ኵሉ እኁዝ ውስተ እዴሁ መሠረተ ዓለም ይጸውር ግንደ ወይነብር ጠፈረ እንዲለው በዘፈቀደ የሚታይባቸው መንበሩን ተሸክመው የሚታዩ የሚቀደሱት በጸጋ የሚያድርባቸው ስለሆነ ነው። እንዲህ አለ እንጂ መሸከምስ እሱ ነው የሚሸከማቸው።
ናስተበፅዐኪ
ንዕድ ክብርት ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽንም በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራለን። ኩሉ አለ ከዚህ የወጣ ትውልድ የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የአካላዊ ቃል እናቱ መልካሟ ርግብ፣ አንድም ርግበ ኖኅ ያች ነትገ ማየ አይኅ ሐጸ ማየ አይኅ ስትል ቆጽለ ዕፀ ዘይት ይዛ ተገኝታለችና እመቤታችንም ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና አንድም ርግበ ዳዊት ርግበ ሰሎሞን አላት። ሰሎሞን ርግብየ ርግብየ ይላታልና አንድም በእሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀያን ጸሊማን ኩስኩሳን አርጋብ ይኖራሉ። በእነዛ መካከል ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መጥቶ ገድሎታል። ቀያን ጸሊማን ኩስኩሳን የነቢያት የካህናት ምሳሌ። ቀያን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኩስኩሳን አላቸው ባለተስፋ ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ የሚለው ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መጥቶ እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገድለውታልና።
ሰአሊ ለነ ቅድስት።
በርግብ ከተመሰለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከገረድነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ደስ ያሰኛልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የያዝሽውን መላእክት ያመሰግኑታልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል እየፈሩ ይሰግዱለታልና።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ
ይሰፍሑ ክነፊሆሙ።
ክንፋቸውን ዘርግተው
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ይህ ነው ይላሉ።
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በቸርነቱ በይቅርታው ብዛት የሰውን ሁሉ ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግናሉ። ታሪክ። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ለክቡር ወምሉኡ ግሩም ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ በክልኤ ክነፊሆሙ ይክድኑ ገጾሙ ወበክልኤ ክነፊሆሙ ይክድኑ እግሮሙ ወበክልኤ ክነፊሆሙ ይስዕሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ወዲያና ወዲህ ጋ ያደርጋሉ አለ። ይህንማ ሊቁ ወያወይዎሙ እሳተ እሳት በላዕል ብሎ ወስዶታል። ሐተታ ይህ ያድናቸዋልን? ትምህርተ ፍርሃት ነው። ሴቶች ሕፃናትን እንመታቸዋለን ባሏቸው ጊዜ እጃቸውን ይጋርዳሉ፣ ያድናቸዋልን? ትምህርተ ፍርሃት ነው። አንድም በዕለቱ በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊትን ማየት አይቻልምና ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊት መቆም አይቻልምና ሲሉ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ባሕርን መመርመር አይቻልም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባሕርን መረማመድ መተላለፍ አይቻለንም ሲሉ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ ለመፋለሳቸው። አንድም ሁለት ክንፋቸውን ወደ ላይ ወደ ታች አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወርዱ አትገኝም ሲሉ ሁለት ክንፋቸውን ወደ ታች ወደ ላይ አድርገው ይታያሉ አለ። ወደ ታች ቢወርዱ አትገኝም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትገኝም ሲሉ ይህንም በአርአያ ትእምርተ መስቀል ብሎ ሊቁ ወስዶታል።
ሰአሊ ለነ ቅድስት።
የሰውን ኃጢአት በቸርነቱ ብዛት ከሚያስተሰርይ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት ክብርት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በሥጋ ወድንግል በሕሊና እንዲል።